ኢትዮጵያውያን ዜጎች በውጭ ሀገራት መብታቸው ተከብሮ እንዲኖሩና በስራቸው ስኬታማ ሆነው ሀገራቸውን እንዲያገለግሉ ሕጋዊ የስራ ስምሪት ስርዓትን በመከተል እየተሰራ መሆኑ ተገለጸ። ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን አሁን ይቀርባሉ። ከዜናዎቹ ጋር ሰናይት ሰይፉ ነኝ። አብራችሁን ቆዩ። ባለፉት 6 ወራት ከተለያዩ አካባቢዎች የተፈናቀሉ 111 ሺህ የሚሆኑ ዜጎች ወደ ቀያቸው መመለሳቸውን የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ገለጹ። የሰላም ሚኒስትሩ ብናልፍ አንዱዓለም የተቋሙን የ6 ወራት አፈጻጸም አስመልክቶ በሰጡት ማብራሪያ ሰላም የተወሰነ አካል ስራ ብቻ ሳይሆን የበርካታ አካላት ትብብርና ቅንጅት የሚጠይቅ ነው ብለዋል። ተስፋዬ ለሜሳ።
በኢትዮጵያ በተለያዩ አካባቢዎች ያሉ የጸጥታ ችግሮች ዘላቂ ሰላም እንዲያገኙ ለማስቻል ህዝባዊ ውይይቶች እያካሄደ መሆኑን የሰላም ሚኒስቴር አስታውቋል። በዚህ ጉዳይ ላይ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የሰላም ሚኒስትሩ ብናልፍ አንዱዓለም ባለፉት 6 ወራት ዘላቂ ሰላምን ለማረጋገጥ በርካታ ስራዎች ሲሰሩ መቆየታቸውን ገልጸው ለአብነትም ከ9 ሚሊዮን በላይ ዜጎች በህዝባዊ ውይይቶች ተሳታፊ እንደነበሩ አብራርተዋል። በተከናወኑ ህዝባዊ ውይይቶች ሰላምን ለማስፈን አበረታች ውጤቶች ተገኝተዋልም ብለዋል ሚኒስትሩ።
በሁሉም ክልሎች በየአካባቢው ህብረተሰቡን ለማወያየት በአካባቢው ሰላም ላይ የሰላም ስጋት ናቸው በሚላቸው ጉዳዮች ላይ ተወያይቶ ያንን ችግር ወደ ግጭት ሳይሸጋገር፣ ወደ ጥፋት ሳይሸጋገር፣ ወደ ብጥብጥ ሳይሸጋገር ባለበት እንዲቆም ሊያደርግ የሚችል የመከላከል ስራው ላይ ትኩረት አድርገው እንዲሰሩ ለማድረግ ሰፋፊ ውይይቶች ተካሂደዋል። የ community dialogue የምንለው ማለት ነው። እና በዚህ ረገድ ወደ 9 ሚሊዮን የሚሆኑ ዜጎች ባለፉት 6 ወራት በዚህ በ national ወይም ማን ነው በ community dialogue ኡ ላይ ተሳታፊ ነበሩ። ጠንካራ ሰላም ከመገንባት አኳያ ባለፉት 6 ወራት በጣም ጥሩ የሚባል ውጤት የተገኘበት ነው።
የፌዴራል ስርዓቱን ከማጎልበት አኳያም በክልሎች መካከል ያለውን ግንኙነት ለማጠናከር ሰፊ ስራዎች ተሰርተዋል ያሉት ሚኒስትሩ ግጭቶችን በመከላከልና ምላሽ በመስጠት ረገድም ውጤታማ ተግባራት ተከናውነዋል ብለዋል።
የሚያጋጥሙ ችግሮችን በጋራ እየተገናኙ ለመፍታት የሚያስችል ከዛ የአመራር ለአመራር ግንኙነት ብቻ ሳይሆን የህዝብ ለህዝብ ግንኙነት አብሮነቱን የበለጠ እያጠናከሩ ለመሄድ እና ፌዴራላዊ ስርዓቱ ጠንካራ እንዲሆን ሊያደርግ የሚችል ስራ ለመስራት እየተሞከረ ነው። የሚመለከታቸው ተቋማት ቀድሞ ከደረሳቸው መረጃው ቶሎ act እንዲያደርጉ ወደ ብጥብጥና ሁከት ከመሸጋገሩ በፊት እዛው ላይ እንዲቆም ማድረግ የሚያስችል ስርዓት እንዲኖረን የቅድመ ማስጠንቀቂያና የፈጣን ምላሽ ስርዓት እንዲኖረን በቴክኖሎጂ እንዲደገፍ ለማድረግ የተሰራ ስራ አለ።
የመልሶ ማቋቋም ስራዎችን በተመለከተ ማብራሪያ የሰጡት የሰላም ሚኒስትሩ ብናልፍ አንዱዓለም ከተለያዩ አካባቢዎች 111 ሺህ የሚሆኑ ተፈናቃዮች ወደ ቀያቸው እንዲመለሱ መደረጉን ተናግረዋል።
ባለፉት 6 ወራት አንዱ ትኩረት ተደርጎ የተሰራው እነዚህ ተፈናቃዮችን በየክልሉ ያሉ ከቀያቸው ተፈናቅለው በየክልሉ የሚገኙ ተፈናቃዮችን ወደ ቀያቸው የመመለስ ስራ ለየት ያለ ትኩረት ተሰጥቶት በአገር ደረጃም ባለፈው ሩብ ዓመት ግምገማ ላይ አቅጣጫ ተሰጥቶበት በዚህ በሁለተኛው ሩብ ዓመት ላይ በትኩረት የተሰራ ስራ ነው። በዚህ 6 ወር ውስጥ ወደ 111 ሺህ የሚሆኑ በድምሩ 111 ሺህ የሚሆኑ ተፈናቃዮች ወደ ቀያቸው እንዲመለሱ ተደርጓል።
በሰው ሰራሽና በተፈጥሮ ችግሮች ምክንያት እስካሁን ወደ ቀያቸው ያልተመለሱ ዜጎችን መልሶ ለማቋቋም በቀጣይም ርብርብ እንደሚደረግ የሰላም ሚኒስቴር አስታውቋል።
ኢትዮጵያውያን ዜጎች በውጭ ሀገር መብታቸው ተከብሮ እንዲኖሩና በስራቸው ስኬታማ ሆነው ሀገራቸውንም እንዲያገለግሉ ሕጋዊ የስራ ስምሪት ስርዓትን በመከተል እየተሰራ መሆኑ ተገለጸ። ወደ ውጭ ሀገር የሄዱትም በተለያዩ የስራ ዘርፎች ተሰማርተው ከራሳቸው አልፈው ለሌሎችም በመትረፍ ስኬታማ የሆኑ እንዳሉም የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያሎ ተናግረዋል። በኳታር ዶሃ የአጥንትና የጅማት ሕክምና ማዕከል በመክፈት በብዙዎች ዘንድ ተፈላጊ መሆን የቻሉት ዶክተር ኢማኑኤል ቶሎሳ ለዚህ ማሳያ ናቸው። ይመራደም ተጨማሪውን ያቀርበዋል።
መካከለኛው ምስራቅ ሲታሰብ ለኢትዮጵያውያን በቤት ሰራተኝነት ብቻና በችግር ውስጥ ሕይወታቸውን የሚመሩ እንዳሉ አድርጎ ማየት ይስተዋላል። ነገር ግን በአረብ ሀገራት በቢዝነስና በተለያዩ የስራ ዘርፎች ተሰማርተው ውጤታማ የሆኑ በርካቶች ናቸው። ለዚህ ደግሞ ማሳያው በኳታር ዶሃ ኑሯቸውን ያደረጉት ትውልደ ኢትዮጵያዊ ዶክተር ኢማኑኤል ቶሎሳ በዶሃ ትልቁን የግል የአጥንትና ጅማት ሕክምና ማዕከል በመክፈት በዘርፉ ግንባር ቀደም ተፈላጊ መሆን ችለዋል። በውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖና በኳታር፣ የመንና ኢራን የኢትዮጵያ ባለሙሉ ስልጣንና ልዩ መልእክተኛ አምባሳደር ፈይሰል አልዬ የተጎበኘው የአጥንትና የጅማት ሕክምና ማዕከላቸው ሁሉንም ዘመናዊ የሕክምና መሳሪያዎች አሟልቶ አገልግሎት መስጠት ከጀመረ 2 ዓመት አስቆጥሯል።
በአጥንትና በጅማት ላይ specialize ያደረገ center ነው እና በአጥንትና ጅማት ላይ ወደ 10 የሚሆኑ sub specialty ዎች አለን። ለምሳሌ የጀርባ ችግር ያለበት፣ የ ankle ችግር ያለበት፣ የጉልበት ችግር ያለበት፣ የ sport medicine የሚባል field አለ። በዛ area ላይ specialized የሆነ service ለዶሃ ነዋሪዎች እናቀርባለን ማለት ነው። ይሄኛው center ከተጀመረ ወደ 2 ዓመት ይሆነዋል እና አሁን በዶሃ ሀገር ውስጥ በ private sector ላይ በ orthopedic ውስጥ ትልቁ የተባለ center ይሄ center ነው ማለት ነው።
በትውልደ ኢትዮጵያዊ ዶክተር ኢማኑኤል ቶሎሳ ባለቤትነት በኳታር ዶሃ የተከፈተው ይሄው የሕክምና ማዕከል ታዲያ ከተለያዩ ዓለም ሀገራት በአጥንትና የጅማት አደጋም ሆነ ህመም ያጋጠማቸው ለሕክምና የሚመርጡት ማዕከል ነው ይላሉ። እድሉን ቢያገኙና ነገሮች ቢመቻቹላቸው ወደ ኢትዮጵያ በመምጣትም የሕክምና ማዕከሉን ለመክፈት ፈቃደኛ መሆናቸውን በመግለጽ።
በአጭር ጊዜ ውስጥ ከትንሽ ክሊኒክ ወደ ትልቁ በዶሃ በ private sector ውስጥ ትልቅ ለመሆን የቻለ ክሊኒክ ነው። እንግዲህ በዚህ አኳያ ደግሞ ኢትዮጵያን የመሰለ ሀገር ውስጥ ቢገባ የሚያስፈልገውና ሊሰራ የሚችለው ነገር በጣም ትልቅ ነው። አሁን በኢትዮጵያ ውስጥ በመኪና አደጋ ብዙ የሚጎዱ አሉ፣ ወይንም ደግሞ ተሰብረው ጥሩ ሕክምና ለማግኘት የሚችሉ ብዙ በብዙ የሚቆጠር ሕዝብ አለ እና እንኳ ለኢትዮጵያ ብቻ ሳይሆን ኢትዮጵያ ውስጥ ቢገባ ለኢትዮጵያ የሚበጅ medical tourism ሊሰራ የሚችል opportunity ያለው ነው።
አንድ ትውልደ ኢትዮጵያዊ በሌላ ሀገር ላይ ተፈላጊ በሆነ የሙያ ዘርፍ በመሰማራት ስኬታማ መሆኑ እንደ ሀገርም ኩራት ነው ያሉት የውጭ ጉዳይ ሚኒስትር ዴኤታዋ ብርቱካን አያኖ ለሌሎች ዜጎቻችንም ሰርቶ መለወጥ እንደሚቻል ማሳያ ይሆናል ብለዋል።
ኢትዮጵያውያን፣ ትውልደ ኢትዮጵያውያን በተለያየ ሀገር ሄደው በተለይ በህጋዊ መንገድ በሚሰሩበት ጊዜ ትልቅ ስራ እየሰሩ፣ የተከበረ ስራ እየተሰሩ፣ በጣም አሁን እንደዚህ አይነት ሙያ በጣም ጥቂት ሰዎች የሚሰሩት ስራ ነው እና አንድ ትውልድ ኢትዮጵያዊ ደግሞ በሌላ ሀገር ሄዶ ስኬታማ የሆነ፣ እጅግ በጣም ተፈላጊ የሆነ፣ በጣም ዘመናዊ ቴክኖሎጂ የታገዘ ሕክምና እየሰጡ እንደሆነ አይተናል። ይሄ ደግሞ ለሀገር፣ ለእኛ እንደ ሀገር ራሱ ኩራት ነው። ሌሎች ኢትዮጵያውያን፣ ትውልደ ኢትዮጵያውያን ደግሞ መስራት መለወጥ ይቻላል የሚለውንም ማሳያ ነው። በተለይ በመካከለኛው ምስራቅ ባሉ ሀገራት ከብዙ ከተሳካላቸው ኢትዮጵያውያን፣ ትውልደ ኢትዮጵያውያን መካከል እንግዲህ እሳቸው ሊጠቀሱ የሚችሉ ነው።
ኢትዮጵያውያንና ትውልደ ኢትዮጵያውያን መብታቸው ተጠብቆ እንዲኖሩ ለማድረግ በርካታ ስራዎች እየተሰሩ መሆኑን የገለጹት ሚኒስትር ዴኤታዋ በስራቸው ውጤታማ የሆኑትም ወደ ኢትዮጵያ ገብተው ኢንቨስት እንዲያደርጉ የመንግስት ጽኑ ፍላጎት ነው ሲሉ ገልጸዋል።
እንግዲህ እኛ ኢትዮጵያውያን፣ ትውልደ ኢትዮጵያውያን አንደኛ በሚሄዱበት ሀገር መብታቸው ተከብሮ በእውቀታቸው በሀብታቸው ስራቸውን ሰርተው ራሳቸውን እንዲለውጡ ነው። ሁለተኛ ደግሞ ወደ ሀገር ቤት ተመልሰው በውጭ ሀገር ያፈሩትን ሀብት፣ በውጭ ሀገር ያፈሩትን እውቀት ደግሞ እንዲሁ ለሀገራቸው ልማትና እድገት አስተዋጽኦ እንዲያበረክቱ መስራት አንዱ ደግሞ የመንግስትም የኤምባሲዎቻችን አንዱ ስራ ነው።
ኢትዮጵያ ከመካከለኛው ምስራቅ ሀገራት ጋር የጠበቀ ግንኙነት አላት። በእነዚሁ ሀገራትም በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ይኖራሉ። እኛ በምንገኝበት በዚህ በኳታር ዶሃም ከ30,600 በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ የስራ መስኮች ላይ ተሰማርተው ይገኛሉ። ለኢቲቪ ይመራደም፣ ኳታር ዶሃ።
ኢህሳን ፋውንዴሽን የበጎ አድራጎት ማህበር 1200 ለሚሆኑና ዝቅተኛ ገቢ ላላቸው የማህበረሰብ ክፍሎች ለኢፍጣር የሚሆን የምግብ ድጋፍ አደረገ። በአዳማ ከተማ ወጣቶች የተቋቋመው ኢህሳን ፋውንዴሽን ለአቅመ ደካማ የማህበረሰብ ክፍሎች ለአካል ጉዳተኞችና ለወላጅ አልባዎች ነው ዱቄት፣ ስኳርና የተለያዩ የምግብ አይነቶችን ድጋፍ ያደረገው። ድጋፉ በአጠቃላይ 6 ሚሊዮን የሚገመት ገንዘብ ወጪ ተደርጎበታል። የተደረገው ድጋፍ ዘንድሮ ለዘጠነኛ ጊዜ ነው ተብሏል። ፋውንዴሽኑ በ2007 ዓ.ም የተመሰረተና የተለያዩ በጎ ተግባራትን የሚያከናውን ሲሆን ይህ በጎ ተግባር የረመዳን ጾምን ምክንያት በማድረግ ነው ተብሏል። ዘገባው የሪፖርተራችን ማህሪ አለሙ ነው። የበታችነት ስሜት ወይም inferiority complex ምንድን ነው? በምን ይመጣል? መንስኤውስ ምንድን ነው? ምን አይነት ጉዳቶችንስ ያስከትላል? እንዴትስ ከችግሩ ልንወጣ እንችላለን? የሚለውን የዘርፉ ባለሙያና የስነ ልቦና ጉዳይ አማካሪና አሰልጣኝ የሆነው ሰናይ ጸዳሉ በራሱ አንደበት ይነግረናል። ተከታትለን እንመለስ።
ሰናይ ጸዳሉ እባላለሁ። የስነ ልቦና ጉዳዮች አማካሪና አሰልጣኝ ነኝ። የበታችነት ስሜት ወይም ደግሞ inferiority complex የምንለው አንድ ሰው ስለ ራሱ ማንነት ሊሆን ይችላል፣ ስለ ራሱ ችሎታ፣ ስለ ራሱ እውቀት ወይም ደግሞ ስለ ከህይወት ጋር ተያያዥነት ባላቸው ጉዳዮች ራሱን ከሌሎች ሰዎች አሳንሶ ማየት ወይም መመልከት ነው። እንግዲህ ይሄ ራስን አሳንሶ ወይም ደግሞ ትንሽ አድርጎ መመልከት ለአንድ ጊዜ ብቻ ሳይሆን በቋሚነት ወይም ደግሞ ሰፋ ላለ ረዘም ላለ ጊዜ ያለ የአስተሳሰብ ስርዓት ወይም ደግሞ የአስተሳሰብ pattern ነው ማለት ነው።
And that's the infamous inferiority complex.
አንድ ሰው የበታችነት ስሜት ሲሰማው ወይ ደግሞ ይሄ ሰውዬ የበታችነት ስሜት አለው ስንል የሚያሳያቸው ባህሪያቶች አሉ። ከነዛ ውስጥ ለምሳሌ በተደጋጋሚ ወይም በተከታታይ ራሱን ከሌሎች ሰዎች ጋር ያወዳድራል። ሌላው ደግሞ የባህሪ መገለጫ የምንለው አንዳንድ ሰዎች የሆነ ወሬ ሲያወሩ ወይ ደግሞ በወሬ መሀል የሚሰሙትን ነገር እኔም እያሉ ያወራሉ። ለምሳሌ ከጓደኛሽ ጋር አንቺ ስታወሪ እኔ እኮ እንደዚህ በልቼ እንደዚህ በልቼ ስትያቸው wow ምናምን ሳይሆን የሚልሽ እኔም እኮ እንደዚህ በልቼ ይላሉ። ሌላው ደግሞ ብዙ ጊዜ የበታችነት ስሜት የሚሰማቸው ሰዎች ከሌሎች ሰዎች ይሉኝታን ወይም ደግሞ ይሁንታን ይፈልጋሉ። ጎበዝ መባልን ይፈልጋሉ። ጎሽ መባል ይፈልጋሉ። የበታችነት ስሜት እንዴት ሊመጣ ይችላል ብለን ስናይ ብዙ የስነ ልቦና አስተማሪዎችም የሚስማሙበት ሁለት መንገዶች አሉ። የመጀመሪያው አስተዳደጋችን ነው ወይም ደግሞ childhood experience የምንለው ማለት ነው። ቤተሰቦቻችን እኛ ጋር የሚያደርሱት ጫና ወይም ደግሞ ከቤተሰቦቻችን ጋር ያለን interaction የበታችነት ስሜት ኖሮ እንድናድግ ሊያደርግ ይችላል። ሌላው ደግሞ ያለን ግንኙነት፣ ከሰዎች ጋር ያለን ግንኙነት፣ የምንውልበት ቦታ የበታችነት ስሜት እንዲሰማን ሊያደርግ ይችላል። አንዳንድ ጊዜ ደግሞ ጓደኞቻችን የበታችነት ስሜት intentional እንዲሰማን ሊያደርጉ ይችላሉ። የበታችነት ስሜት በጣም ብዙ የሆኑ የስነ ልቦና የጎንዮሽ ጉዳቶችን ያስከትላል። የመጀመሪያው የሚያስከትለው ድብርት ያስከትላል። በቃ ይህን ነገር ማከናወን አልችልም፣ ይህን ነገር ማሳካት አልችልም ስለምንል የድብርትና የውጥረት ስሜት ይሰማናል። ከዚህም አልፎ ደግሞ ወደ ጭንቀት ያመራል። ሌላው ደግሞ የመኖር ወይም ደግሞ የህይወት ትርጉም የማጣት ጉዳይ ይኖራል እና ይሄ ከፍተኛ ወደሆነ ጭንቀት ሊያመራን ይችላል። ከዚህም አልፎ ደግሞ ራስን እስከ ማጥፋት ድረስ ሊደርስ ይችላል። የበታችነት ስሜት የሚመጣ ነገር ከሆነ ይሄዳል ማለት ነው። So ይሄንን effect ኡን reverse ማድረግ ነው፣ መቀየር ነው ማለት ነው። አራት step ኦች አሉ። የመጀመሪያው self awareness ነው። Self awareness ማለት ራስን ማወቅ ማለት ነው። So አንድ ሰው ራሱን ሲያውቅ ምንድን ነው ችሎታዬ፣ ምንድን ነው ክህሎቴ? አንድ ሰው ሁሉም ነገር ላይ ጎበዝ ሊሆን አይችልም በታምር። ሁላችንም የየራሳችን specialization አለን። አንዳንድ ሰዎች ደግሞ የተወሰኑ ነገሮች ላይ specialize ሊያደርጉ ይችላሉ። So self awareness ማለት የራስን አቅም፣ የራስን ችሎታ፣ የራስን እውቀት ማወቅ ማለት ነው። ሁለተኛው ደግሞ self awareness ቀጥሎ ይህንን aware ያደረግነውን self እንትን ማለት አለ develop ማድረግ አለብን። ያነስንባቸው በመሰለን ጉዳዮች ወይም ደግሞ ትንሽ የሆንባቸው በመሰለን ጉዳዮች ላይ ራስን ማሰልጠን፣ ራስን ማስተማር፣ ራስን ማሳደግ self development ይባላል። ሌላው ደግሞ self esteem ነው። Self esteem ደግሞ በራስ መተማመን ማለት ነው። በኋላ ሌላው ደግሞ self acceptance፣ የረሳሁት self acceptance። Self acceptance ራስን መቀበል አለብን።
የውጭ ዜና። የሊቢያ ተቀናቃኝ ኃይሎች የጋራ መንግስት ለመመስረት ተስማሙ። የሊቢያ ተገዳዳሪ ነው። ከኢትዮጵያ ቴሌቪዥን የሰዓቱ ዜና በዚሁ አበቃ። ቢዝነስና ስፖርት ሰዓታቸውን ጠብቀው ወደ እናንተ ይቀርባሉ። በእኔ በኩል በሰላም ቆዩ።